በእርግጥ በዓሉ ትንሽ ቀን ይቀረዋል፣ ግን እንኳን አደረሰ ለማለት የመጀመሪያ ልሆነና እንኳን አደረሰ።
እንኳን አብሮ አደረሰን።
ቀጥታ ወደ ጥያቄ ከመግባቴ በፊት አንድ ሁለት ሶስት የእግረ መንገድ ሀሳብ ባነሳ ደስ ይለኛል። ከመጽሐፍ ቅዱስ ውስጥ ለየት ያለ ትርጉም የሚሰጥህ ጥቅስ ወይም ታሪክ ካለ ብትነግረኝና ምክንያቱንም አያይዘህ ብታጫውተኝ።
እኔ ከመጽሐፍ ቅዱስ ውስጥ ከተጠቀሰው የህይወት መርህ ሁልጊዜ በህሊናዬ የሚመጣውና እንዲሆን ደግሞ የአቅሜን የምጥርበት ነገር በራስህ ሲሆን የማትፈልገው ነው በሌላው አታድርግ የሚለው ትልቅ የህይወት መመሪያ ነው። እሱን ለማሰብ መታደሌ እኔ እግዚአብሔርን አመሰግናለሁና እሱን አስቤ ከሰዎች ጋር ስገናኝ፣ ከሰዎችም ጋር ከተገናኘው በኋላ ስትለይ በአንዳንድ ነገሮች አለመግባባት ቢፈጠር እንኳን ሌላው ቀርቶ እንዳላዝን ወይም እንዳልቀየማቸው እንኳን ያግዘኛል የህይወት መመሪያና እኔ በጣም ነው የምጠቀምበት እና ሌሎችም እንደዚህ ይጠቀሙበታል ብዬ ተስፋ አደርጋለሁ።
ከጻፍካቸው ግጥሞች መካከል እንደው አንጀቴ ደርሷል ብለህ የምትገልጸው ግጥምህ፣ እከሌ ሲያንጎራጉርልህ ደግሞ በጣም ደስ የሚልህ ከግጥሞች አንድ ሶስት፣ ከዘፋኝ ደግሞ ደስ ያለህ ብትነግረኝ።
እንግዲህ ብዙ ዘፈን ነው፣ እንግዲህ ከ1300 ምናምን በላይ ናቸው እና እዛ ውስጥ ጥሩ ነው እንግዲህ እኔ ያው ስሰማቸው የተለየ አሁን ይህ ለኤፍሬም ታምሩ የሰራው ሰው መሰረቱ አንድ ሌሊት ሙሉ እየደጋገምኩ የምሰማው ጊዜ አለ እና አይሰለቸኝም። በሰማሁት ቁጥር ሁሉ ያን ስራ እኔ በመስራቴ እድለኛ እንደሆንኩ የሚሰማኝ ስራ አንድ እሱ ነው። ኤፍሬም ብዙ ናቸው፣ እንደ አንድ እሱ ላይ ብቻ እንደው እንዳይሆን የማህሙድም ለማህሙድ ከሰራኋቸውም ስንቱን አስታወስኩት የሚለው ሰማው አይሰለቸኝም። ድገመው ድገመው ይለኛል። ለአስቴር ከሰራኋቸው ጣፋጭ ብርቱካን የሚለው ጥሩ ስሜት ይሰጠኛል ሳዳምጠውና ግን ብዙ ናቸው። ስንቱን ልጥራው ብዬ ነው፣ ብዙ ናቸው።
አሁን የሚመጣው በዓል የተለየ ትዝታ አለ የምታስታውሰው?
ይገርማል። ፋሲካ ልጅ ሆኜ በጣም 16 ዓመት ልሆን እንደዚህ ይሆናል። አንድ ሌሊት ፋሲካ ሁልጊዜ እኔ አባቴ እየያዘኝ ቤተ ክርስቲያን ሁልጊዜ እናድር ነበር ከአባቴ ጋር። ቤተ ክርስቲያን አድረን ሌሊት ገብተን ነበረ ጾማቸው የሚፈቱትና አንድ ጊዜ እሱ ደርግ ገድሎታል የኔን አባት እና 67 ላይ ነው አባቴ ሞተው እና 68 ላይ ፋሲካ ቤት ነበርኩ ለመጀመሪያ ጊዜ ቤተ ክርስቲያን ሳልሄድ ማለት ነው። እና ይገርምሃል በቃ አላስችላለኝና ሌሊት ውጣ ውጣ ለኛ ፒያሳ ነው ያለነው፣ ወደ ጊዮርጊስ ሄድኩኝ። ሌሊት 8 ሰዓትም አልፏል። ሄጄ ቤተ ክርስቲያን ግቢ ውስጥ ቆይቼ ምንም ወጉን ያልጠበቀ ነው ያው መቼም ስመለስ መድፍ የሚተኮሰው እዛ ፒያሳ ሜዳው ላይ ነበር እዛው ከጊዮርጊስ አካባቢና ያችን አለፍ ብዬ እንዲሻገር ብዬ መንገዷን እንዲያስኩኝ ለካ የመድፍ መተኮሻው ሰዓት ነው። ያሱ ምንም አላሰብኩትም እና መድፍ አጠገቤ ሲተኮስ በቃ ማረሳው ነው ሁልጊዜ ምን እንደሆንኩ ምን ያህል ርቀት እንደሮጥኩ። ከዛ በኋላ ቆሜ እንኳን መሆኑን ማውቄ መረጋጋት አልቻልኩም። እንደገና ሲተኮስ ሮጥ ነበር። የፋሲካ ትዝታ እሱ ነው ሁልጊዜ ከህሊና የማይጠፋው።
Track 4 የብዙአየሁ ላይ ሳዳምጠው ወደዋለሁ እና ሳዳምጠው ቅር የሚለኝ ነገር አለ። ምን እንደሆነ ልንገርህ። አይቶ ጠግቦ ከዳት ባሉ ሰዎች ሳያውቁ ባወሩት ብዙ አዝኛለሁ ብሎ የጀመረና እንዴት ብዬ አንቺን ፍቅሬን ትቼ እኖራለሁ ነው ሲቀጥል። እና እኔ የማስበው ግን አሁን ለምሳሌ ሰው መቼም ከተማ መካከል ወሬ ሲይዝ ትንሽዬ የእውነት ጫፍ ይዞ ከዛ በኋላ ነው እሱ ተርትሮ የሚሞላው። እና እኔ የምጠብቀው አሁን ሰዎች ሲያወሩ በቃ አይቶ ጠግቦ ከዳት፣ ደህንነቱም አልፎለት ሊሆን ይችላል በተለያየ መንገድ። እና የምጠብቅ የነበረው ሁለተኛው ስንኝ ላይ እኔ እንደዛ አይደለም፣ በቃ አብረን መኖር አቃተን፣ እሷ በስደት ምክንያት ሄደች፣ ስደት ነው መሀል ላይ ያለያየን እንጂ ምንድን ነው የምታወሩት ወሬ እኔ ላይ የምትወርዱብኝ፣ ዛሬም እወዳታለሁ ብሎ ይቀጥላል ስል ወደ ሌላ ሀሳብ ይሄዳል። እንደው ምን አይነት ምስል ከስታ እንደጻፍክ ብትነግረኝና ሙዚቃውን ብንጋብዘው።
እሺ፣ እሱ መጀመሪያ ሲነሳ እንዳልከው አይቶ ጠግቦ ከዳት ባሉኝ ሰዎች ሳያውቁ ባወሩት ብዙ አዝኛለሁ ብሎ ነው የተነሳውና አላምንም ማለት መለያየታቸው መለያየት አይደለም፣ ግምታዊ ነው፣ በተመልካች የተሰጠ ነውና እንግዲህ እዚህ መሀል ቅድም አንተም እንደጠቀስከው ወይ በኑሮ ተሻሽሎ ከእንግዲህ እሷን አይፈልግም ከሚል የተሳሳተ ግምት ተነስተው ይሆናል ሰዎች የሚያወሩት። አልተለያዩም፣ እሷም ስደትም አልሄደችም እና ምንድን ነው የሚለው አብረ መኖር አንችልም እንዴ ብሎ ሊጠይቅ አይችልም። ለምን አልተለያዩም?
በተፈጠሩ በኑሮ ላይ በሚያደርጉት ጥረት የተራራቁበትና ያን ርቀት ተመልካች አስፍቶ እንደተለያዩ አድርጎ ያወራበት ነው። እና እሱ ጭራሽ ወሬውንም አልፈለገም። ምንድን ነው የሚላት? በቅርብ ርቀት እንደነበሩት ያሉ ሰዎች ስለሆኑ ወሬ የሚሰፍሩልሽ እንደማኛው ስንዴ ከምወድሽ በላይ ይወዱሻል እንዴ፣ እውነት ላንቺ ተቆርቁረው ነው ወይ ነው የሚለውና ምን ይላል ደግሞ በሌላ እነሱ ተቸግረው ወይም ተጣልተው በግጭት ሰላም አጥተው ሶስተኛ ሰው እንደማያስፈልጋቸውና የነበራቸው ተመክሮ በፍቅር ያሳለፉት ጊዜ ውስጥ ያገኙት ተመክሮ እርስ በርስ ችግራቸውን ተወያይተው የሚፈቱ ስልጡን ስሜት ያላቸው ተዋዳጆች መሆናቸውን የሚያሳየው እና አናጠፋም ደፍተን የፍቅር መረቁን ይላል። እንግዲህ መረቁ ያው ስጋው አልቆ መጨረሻ የሚቀረው ተስፋ ነው መረቁና አናጠፋም ደፍተን የፍቅር መረቁን እናውቅበታለን ከፍቶን መታረቁን ይላል። Even ከፍቷቸው ሀዘን ይዘው በመሰለኝ ሊሆን ይችላል፣ እሷ በድላኛለች እሱ በድሉኛል በሚል እንኳን ተከፍተውም ችግር አለ እንወያይ ተባብለው ችግራቸው የሚፈቱ ናቸው። ስለዚህ ከሌላ እንዲመጣ ስምምነታችን አላገናኘንም አምላክ እኔና አንቺን ነው የሚለው። ሶስተኛ ሰው እንዲያስታርቀን ሆነንም አልተገናኘንም እና አሁን ግን የሚናፈሰውን ወሬ እንዲህ ይሉኛልና ምን ይጠቅማል ነው። እሱ ምን ይላል በራሱ ለእሷ ሲያስተምራት ሳላይሽ ማመኔ ከሀሳብ አድኖኛል ነው። አያይም ምንም ነገር እንደማታረግ ያምናል። ሳያያት ግን ያ ከሀሳብ አድኖታል። ብሰማማ ወሬ ጨርቅ ያስገድደኛል ያሳብደኛል ማለቱ ነው። ወሬ ብሰማ ኖሮ ይሄ እሷም ከሱ እንድትማር የገለጸው አገላለጽ ነውና ወሬ መስማት ጤናማ እንዳልሆነ ሳያዩ ማመንም ትልቅ ነገር እንደሆነ ፍቅር መቼም የተባረከ ነው፣ ቅዱስ ነገር ነው፣ እግዚአብሔር ይፈቅደዋል እስከሚባል ደረጃ ከፍ ያለ ነው ፍቅር። ስለዚህ ሳያዩ ማመን በፍቅር ውስጥ ትልቅ ዋጋ አለው። እግዚአብሔርን እንደውም ጠባቂ እንደማድረግ ነው የሚቆጠረው እና በመጽሐፍ ቅዱስም ትምህርት ሳያዩ የሚያምኑ ብሎ ያከብራቸዋል፣ ሳያዩ የሚያምኑትና ይሄ ነው በቃ እሱ ሁሌም ከእሷ ጋር እንደሆነ የተናፈሰው ወሬ አሁን እኔም የጻፍኩትም ሰው ቢሆን በግምት ነው የምነሳው። ለምንድን ነው ለዚህ ወሬ ምንድነው ክፍተቱን ምንድነው የፈጠረው ብዬ ባስብ መነሻዬ ምንድነው በኑሮ ጥረት እንደ በፊቱ አዘውትረው አይታዩም። በፊት በስራ ሰዓትም በምንም ሊታዩ ይችላሉ። አሁን እሱ ህይወት ጥረት ውስጥ ገብቷል። የመኖር ዓላማ አላቸው። በዛም ጥረት ውስጥ መሻሻል ኖሮ ሰዎች እሱ ላይ ለውጥ አይተዋል። እንግዲህ በቃ አይ የተሳሳተ ግምት ነበር ማለት ነው። አይተው ጠግቦ ተዋት ብለው እያወሩላት ነው ለሷና ስለምትወደውም ትገልጽለታለች ማለት ነው። ይሄን ደግሞ መልሶ እሷን ያስተማረበት ድርሰት ነው ይሄ አጠቃላይ።
በጣም ነው የማመሰግነው። መልካም በዓል እመኝልሃለሁ።
ለአድማጮቻችን ሁሉ መልካም በዓል እንዲሆን እመኛለሁ።
እዚህ ጋር አጥፍቻለሁ መሰለኝ። እንኳን አደረሳችሁ ማለት የምትፈልገው ሰው ካለ ግን እድሉ ልስጥ፣ ንፉግ አልሆነ።
አመሰግናለሁ። እኔ አጠቃላይ አድማጮቼንና የሙያ አድናቂዎቼን በዚህ አጋጣሚ እንኳን አደረሳችሁ እላለሁ ህዝበ ክርስቲያኑ።